ሰሜን ሸዋ ዞን በባሶና ወራና ወረዳ በካሲማ ቀበሌ በወረዳው አልማና በህብረተሰቡ ተሳትፎ የሚገነባ ለሁለተኛው ትውልድ የጤና ጣቢያ ግንባታ የመሰረት ድንጋይ በዞኑ ጤና መምሪያ ኃላፊ አቶ ገስ ጥላሁን፣ በወረዳው አስተዳዳሪ አቶ አብርሃም መንገሻና በጤና ጽሕፈት ቤት ኃላፊ አቶ አባተ በየነ የመሰረት ድንጋይ ህዳር 27 2015 ተቀመጠ። የወረዳው ዋና አስተዳዳሪ አቶ አብርሃም መንገሻ የመሰረት ድንጋይ መቀመጡን ተከትሎ እንደተናገሩት፣ የቀበሌው የረጅም ጊዜ የጤና ጣቢያ ይሰራልን ጥያቄ ለመፍታት የወረዳው አልማና በህብረተሰቡ ንቁ ተሳትፎ ዛሬ የመሰረት ድንጋይ አስቀምጠናል። አልማ ከአሁን በፊትም በዚሁ ቀበሌ መንገድ በመስራት ቁልፍ ችግሮችን እየፈታልን ይገኛል። ይህ ግንባታ ተጀምሮ ውጤታማ እንዲሆን ከቅድመ ዝግጅት ጀምሮ ወረዳው ጠንካራ ድጋፍና ክትትል ያደርጋል ብለዋል። የዞኑ ጤና መምሪያ ኃላፊ አቶ ገስ ጥላሁን ቀበሌው በቅድመ መከላከል ጥሩ ስራ መስራቱን ተዘዋውሮ እንደተመለከቱ አንስተው፣ ለሚገነባው የሁለተኛ ትውልድ ጤና ጣቢያ ግንባታ አስፈላጊውን የሙያ እገዛ መምሪያው እንደሚያደርግ ጠቁመዋል። የቀበሌው ነዋሪ የሆኑት አቶ ጌታቸው ዳኜ፣ አቶ ላይከ አደናግርና ወይዘሮ ለዝና ደባልቄ የጤና ጣቢያ አገልግሎት ለማግኘት ረጅም ርቀት በእግር ይሄዱ እንደነበር አስታውሰው፣ በቅርብ ጊዜ የወረዳው አልማ መንገድ በመስራቱ ችግራችን ቢፈታም በቅርብ ጤና ጣቢያ ባለመኖሩ የዞን ከተማ አቋርጠን ሌላ ቀበሌ ስንንከራተት ነበር። አሁን በወረዳው አልማና በህብረተሰቡ ተሳትፎ የአካባቢ ተወላጆች ጭምር የመሰረት ድንጋይ በመቀመጡ ተደስተናል። እኛም ህብረተሰቡን በማስተባበር የድርሻችንን እንወጣለን ብለዋል።